ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። ቤቶችን በማህበር የተቀበሉ ነዋሪዎች ከህግ አግባብ ውጪ ታግደናል ሲሉ ቅሬታቸውን አቀረቡም። የቅሬታ አቅራቢዎችን ጉዳይ አስመልክቶ የሚመለከተው አካል ምላሽ ሰጥቷል። በምላሹ የተካተቱ መረጃዎችንም ይዘንላችኋል። አብራችሁን ከቆያችሁ ትሰሙታላችሁ። አህጉራዊ የሀገራትን ዕዳ የመክፈል አቅም የሚለካ ተቋም አቋቁማለሁ ሲል የአፍሪካ ህብረት አስታወቀም። ስለሚቋቋሙት ተቋማት ዓላማ መረጃ በዝርዝር ይዘንላችኋል። ለኮሪደር ልማት ተብሎ ቤታቸው ፈርሶ ወደ ሌላ ቦታ የተዛወሩ ነዋሪዎች ለፈረሰው ቤታችን ግብር ክፈሉ እየተባልን የጽሁፍ መልእክት እየተላከልን ነው ሲሉ ቅሬታቸውን አሰምተዋል። የሚመለከተው አካል በዚህ ዙሪያ ምላሽ ሰጥቷል። በዝርዝር ይዘንላችኋል። የተባበሩት አረብ ኤምሬቶች መንግስት ለ332 ሺህ አይነ ስውራን ለትምህርትና ለጤና አገልግሎት የሚሆን የ60 ሚሊዮን ዶላር ድጋፍ መስጠቱ ተገልጿል። ይህንንም እናደርሳችኋለን። ወደ መጨረሻው አንኳር የቢዝነስ ዘገባችን ስናልፍ የቻይናው ቢዋይዲ ኩባንያ ራሱን በራሱ የሚነዳ መኪና ሊሰራ መሆኑን አስታወቀም። ይህ የቻይና ኩባንያ ያስተዋወቀው ራሱን በራሱ የሚነዳ መኪና ለገበያ የቀረበበትን ዋጋ ካተን የምናደርሳችሁ ይሆናል። እነዚህ ከገበያ ሚዲያ በምዕራፍ 2 የምታገኟቸው አንኳር የቢዝነስ ዘገባዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛለን። እስከ መጨረሻው አብራችሁን ስትቆዩ ታዲያ አዳዲስ የቢዝነስ መረጃን ከምታገኙበት የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። ቤቶችን በማህበር የተቀበሉ ነዋሪዎች ከህግ አግባብ ውጭ ታግደናል ሲሉ ቅሬታቸውን አቅርበዋል። በአዲስ አበባ ከተማ አስተዳደር አቃቂ ቃሊቲ ክፍለ ከተማ በህጋዊ መንገድ በማህበር ተደራጅተው የመሬት ባለንብረት መሆን የቻሉ ማህበራት ከ4 ዓመታት ወዲህ በክፍለ ከተማና በከተማ አስተዳደሩ የኦዲት ግኝት ችግር ያሉባቸው ማህበራት አሉ በማለት ማንኛውንም አይነት እንቅስቃሴ ማድረግ እንዳይችሉ ያለ አግባብ መታገዳቸውን ተናግረዋል። ቅሬታ አቅራቢዎቹ 1997 ዓ.ም ህጋዊ አሰራሩን በጠበቀ መልኩ በመደራጀት የቤት ባለንብረት መሆን መቻላቸውን ጠቁመው አንድ ማህበር ውስጥ 12 አባወራ አባላት መኖሩንም ገልጸዋል። ሁሉም አባላት 94 ካሬ ሜትር ይዞታ እንዳላቸውና ህጋዊ ሰነድ ያሟሉ መሆናቸውን የገለጹም ሲሆን ነገር ግን በወቅቱ የተለያዩ ግርግሮች በመፈጠራቸው ምክንያት ይህንን አጋጣሚ ተገን በማድረግ በህገወጥ መንገድ ባለንብረት የሆኑ ግለሰቦች አሉ ተብሎ እግዱ ተጥሎብናልም ብለዋል። ለጉዳያቸው መፍትሄ ፍለጋ ወደሚመለከታቸው ተቋማት ቢሄዱም መፍትሄ ማግኘት እንዳልቻሉ ጠቁመው ቤታችን መሸጥ መለወጥ እንዳንችል እንዲሁም ግብር እንዳንከፍል አሳማኝ ባልሆነ ምክንያት ታግደናል ማለታቸውን አህዱ ዘግቧል። ለተጠቀሱት ችግሮች ባለፉት 4 ዓመታት እልባት እንዳልተሰጣቸው የገለጹት ቅሬታ አቅራቢዎቹ በዚህም ምክንያት ለአላስፈላጊ ወጪና ለእንግልት መዳረጋቸውን አብራርተዋል። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ እናታለም መለሰ ከተማ አስተዳደሩ ከክፍለ ከተማ የመጡ ችግሮችን እልባት በመስጠት መልሶ ወደ ክፍለ ከተማ እንደሚልክ አንስተው ጉዳዩን በዋናነት ክፍለ ከተማውን እንደሚመለከትም ገልጸዋል። የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስኪያጅ አቶ አለማየሁ ሚጀና በበኩላቸው ማህበራቱ እንደታገዱ አምነው የኦዲት ችግር ያለባቸው በመኖራቸው የማጣራት ስራው ብዙ ጊዜ እንደሚፈጅ ተናግረዋል። አክለውም ከ900 በላይ ማህበራት በመኖራቸው ምክንያት የማጣራት ጊዜው መጓተቱን አስረድተው ምላሹን በቅርቡ ለመስጠት እየተሰራ ይገኛል ሲሉም ገልጸዋል። ቅሬታ አቅራቢዎቹ ደግሞ እንደገለጹት በተለያዩ ጊዜያት ወደ ከተማ አስተዳደሩና ክፍለ ከተማ በሚሄዱበት ወቅት የሚሰጣቸው ምላሽ በቅርብ ጊዜያት ውስጥ ለችግሩ እልባት እንደሚሰጥ ነው ብለዋል። ነገር ግን ላለፉት 4 ዓመታት ምላሽ እንዳላገኙም አሳስበዋል።
አህጉራዊ የሀገራትን ዕዳ የመክፈል አቅም የሚለካ ተቋም አቋቁማለሁ ሲል የአፍሪካ ህብረት አስታውቋል። የአፍሪካ ህብረት የመንግስታት ተጽዕኖ የሌለበትና በግሉ ዘርፍ የሚመራ እንዲሆን በሚል አህጉራዊ የሀገራትን ዕዳ የመክፈል አቅም የሚለካ ተቋም ለማቋቋም ማቀዱ ተሰምቷል። ተቋሙን ለማቋቋም ያሰበው በርካታ የአፍሪካ ሀገራት ሙዲስ፣ ፊች እና S&P የተሰኙት ዓለም አቀፍ ተቋማት የሚሰጧቸው ደረጃዎች አድሏዊ መሆናቸውን በግልጽ ቅሬታ ማቅረባቸውን ተከትሎ ነው ተብሏል። ድርጅቶቹ ለሀገራት የውጭ ዕዳ የመክፈል አቅም የሚሰጡት ደረጃ የሀገሪቱን የውጭ ብድር የማግኘት እድልም እንደሚወስነው ተገልጿል። የኬንያው ፕሬዝዳንት ዊሊያም ሩቶም ተቋሙ እንዲቋቋም ሲጠይቁ የቆዩ ሲሆን፣ ትናንት አዲስ አበባ ላይ የተሰበሰበው የአፍሪካ የእርስ በርስ መገምገሚያ መድረክ የፕሬዝዳንት ሩቶን ሀሳብ ተቀብሎታል ብሏል። መረጃው የዋዜማ ነው። ለኮሪደር ልማት ተብሎ ቤታቸው ፈርሶ ወደ ሌላ ቦታ የተዛወሩ ነዋሪዎች ለፈረሰው ቤታችን ግብር ክፈሉ እየተባልን የጽሁፍ መልእክት በ SMS እየተላከልን ነው ሲሉ ቅሬታቸውን አቀረቡም። የአዲስ አበባ ገቢዎች ቢሮ ቤታችን ፈርሶብን ወደ ሌላ ቦታ የተዘዋወርን ሰዎችን በፈረሰው ቤት ስም የቤት ግብር እንድንከፍል የጽሁፍ መልእክት በ SMS እየተላከልን ነው ሲሉ ቅሬታ አቅራቢዎች ተናግረዋል። ቅሬታ አቅራቢዎቹ ለምንጮች እንዳስረዱት ከሆነ ቤቴ ካዛንቺስ ነበር። ቤቴም ሰፈሩም ከፈረሰ 3 ወራት አልፈውታል። በፈረሰው ቤት ስም ግን የቤት ግብር እንድከፍል የ SMS መልእክት የአዲስ አበባ ገቢዎች ቢሮ እየላከልን ነው ሲሉ መናገራቸው ተዘግቧል። በአሁኑ ሰዓት ከነ ባለቤቴ ቱሉ ዲምቱ ኮንዶሚኒየም ተከራይተን እየኖርን ሳለ ላፈረሱት ቤት እንዴት ግብር ክፈሉ እንባላለን ሲሉ ቅሬታቸውን አክለው አቅርበዋል። በጉዳዩ ዙሪያ ምላሽ የሰጡት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ የቤትና ቦታ ግብር ያለ ቅጣት የሚከፈልበት ጊዜ እስከ የካቲት 30 ነው ብለው፣ ግብር ከፋዩ ከዚህ አንጻር እንዳይዘናጋ በየጊዜው በ SMS በመጠቀም መረጃ የማድረስ ስራ እንሰራለን ሲሉ መግለጻቸውንም ምንጮች አስነብበዋል። ምናልባት በመጀመሪያ ይኖሩበት በነበረው አካባቢ ቀደም ብሎ ተመዝግቦ ባለስልክ ቁጥሩ ግብር ክፈሉ የሚል የጽሁፍ መልእክት ለግብር ከፋዩ ደርሶ ሊሆን ይችላልም ብለዋል። ግብር ከፋዩም ቤቱ ፈርሶበት በማይኖርበት ቤት ግብር ክፈል የሚል የአጭር የጽሁፍ መልእክት ደርሶት ከሆነ አቅራቢያው ላይ ወደሚገኙ ወረዳ ላይ ባሉ ቢሮዎቻችን ጉዳዩን በማስረዳት ችግሩን መፍታት ይችላል ሲሉ አቶ ሰውነት አስረድተዋል። በተለይ ከቤትና ቦታ ግብር ጋር በተያያዘ ግብር ከፋዮች በተለያዩ ምክንያት እንዳይዘናጉ፣ ቅጣትና ወለድ እንዳያጋጥማቸው ከማሰብ አንጻር አጭር የጽሁፍ መልእክት በመላክ ግብር ከፋዩን የማስታወስ ስራ ቢሮአቸው እየሰራ መሆኑንም ተናግረዋል ተብሏል። የተባበሩት አረብ ኤምሬቶች መንግስት ለ332 ሺህ አይነ ስውራን ለትምህርትና ለጤና አገልግሎት የሚሆን የ60 ሚሊዮን ዶላር ድጋፍ መስጠቱ ተገለጸም። በኢትዮጵያ ለአይነ ስውራን ትምህርት መሰረተ ልማት የሚውል የ60 ሚሊዮን ዶላር ድጋፍ ከተባበሩት አረብ ኤምሬቶች መንግስት በዛሬው ዕለት ተሰጥቷል። ድጋፉ የተሰጠው የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን በሰጡት መመሪያ ሲሆን፣ የድጋፍ ስምምነቱን ከቀዳማዊት እመቤት ዝናሽ ታያቸው ጋር መደረጉም ታውቋል። ድጋፉ የዩናይትድ አረብ ኤምሬት መንግስት ዓለም አቀፍ በጎ አድራጎት ተግባራትን ለማስተባበር ባዘጋጀው ማዕቀፍ ኤርዝ ዛይድ ፊላንትሮፒ ስር የሚተገበር ሆኖ ከኢትዮጵያ መንግስት ጋር በትብብር የሚፈጸም ሲሆን፣ ባለፈው ዓመት እንደ አውሮፓውያኑ አቆጣጠር 2024 በአዲስ አበባ ተመርቆ በይፋ ስራ የጀመረው ሼክ ፋቲማ ቢንት ሙባረክ የአይነ ስውራን የትምህርት ቤትን ስኬታማ ጅማሮና ተሞክሮ በሀገር አቀፍ ደረጃ ለማሳደግ ያለመ መሆኑ ተገልጿል። የድጋፍ ሰነዱን የካሊፋ ቢን ዛይድ አልናህያን ፋውንዴሽን ዳይሬክተር ሚስተር ሞሐመድ ሀጂ አልኩሪ፣ የውጭ ጉዳይ ሚኒስቴር ሚኒስትር ዴታ ሼክ ሻክቡት ቢን ናህያን አልናህያንና የኤርዝ ዛይድ ፊላንትሮፒስ የበላይ ጠባቂ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተፈርሟል። 1.2 ሚሊዮን ዜጎች የማየት ውስንነትን በሚያስከትሉ የጤና እክሎች በተጠቁባቸው ከነዚህ መካከል ትምህርት ሚኒስቴር አስተባባሪነት የአዲስ አበባ የልዩ ፍላጎት ትምህርት ቤቶች ግንባታ እንዲከናወን እቅድ የያዘ ሲሆን፣ በዘመናዊ መረጃ መሳሪያዎች የሚደራጁ ሙያ ተኮር ስርዓተ ትምህርት የሚዘጋጅላቸው ሲሆን፣ አይነ ስውራን ተማሪዎችን በክህሎትና በእውቀት በማብቃት ለከፍተኛ ትምህርትና የስራ ዓለም የልህቀት ማዕከላት በመሆን ያገለግላሉ ተብሏል ሲል የዘገበው ሪፖርተር ነው። ወደ መጨረሻው በዝርዝር ወደምንመለከተው የቢዝነስ መረጃችን ስናልፍ ደግሞ የቻይናው ቢዋይዲ ኩባንያ ራሱን በራሱ የሚነዳ መኪና ሊሰራ መሆኑን አስታውቋል። ከዓለማችን ቁጥር አንድ መኪና አምራች ኩባንያዎች መካከል አንዱ የሆነው ቢዋይዲ ራሱን በራሱ የሚነዳ መኪና ሊሰራ መሆኑን አስታውቋል። ኩባንያው እሰራዋለሁ ያለው አዲስ መኪና በሰው ሰራሽ አስተውሎት ቴክኖሎጂ የታገዘ ሲሆን፣ መኪናው ራሱን በራሱ ማሽከርከር የሚችል ነው ተብሏል። ከአንድ ወር በፊት ለዓለም የተዋወቀው ዲፕሲክ የተሰኘ የሰው ሰራሽ አስተውሎት ሞዴል ቢዋይዲ ኩባንያ ጋር ስምምነት መፈራረማቸውም ተገልጿል። ቢዋይዲ አሁን ስምምነት ከፈጸመ በኋላ የአክሲዮን ዋጋው የ2 ዩሮ ጭማሪ እያሳየ ሲሆን፣ በዓለም ላይ ያለውን ተቀባይነትም ይጨምርለታል ተብሏል። ኩባንያው እንዳስታወቀው አዲሱን ሾፌር አልባ መኪና በ9200 ዩሮ ለገበያ እንደሚያቀርበው የገለጸ ሲሆን፣ የተሻለ ደህንነት እንደሚኖረውም አስታውቋል። የኤለን መስክ ቴስላ ኩባንያ በአሜሪካ ገበያዎች ሹፌር አልባ መኪናዎችን ሲያቀርብ የቆየ ቢሆንም፣ ከደህንነት ጋር በተያያዘ ጥያቄዎች ሲነሱበት መቆየቱ ይታወሳል። አዲሱ የቢዋይዲ ሹፌር አልባ መኪና ለደህንነት ልዩ ትኩረት እንደሚሰጥ ዩሮኒውስ የኩባንያውን አምራች ዋንግ ቹዋንፉን ዋቢ አድርጎ ዘግቧል። በድምፅና ሌሎች መረጃዎች እየታገዘ ራሱን በራሱ ያሽከረክራል የተባለው ይህ መኪና በዋጋውም ሆነ በደህንነት የኤለን መስኩን የቴስላ ምርቶችን እንዲፎካከር ተደርጎ እንደተሰራም ተገልጿል። ከቢዋይዲ በተጨማሪ ሌሎች የመኪና አምራች ኩባንያዎች ዲፕሲክ ሰው ሰራሽ አስተውሎት ሞዴልን ለመጠቀም ፍላጎት አሳይተዋል የተባለው ዲፕሲክ የሰው ሰራሽ አስተውሎት ሞዴል በአነስተኛ ወጪ ተሰርቶ ውጤታማ ሆኗል የተባለ ሲሆን፣ በተለይም እንደ ቻት ጂፒቲና መሰል ሞዴሎች ከፍተኛ ወጪ ወጥቶባቸው የተሰሩትን የዋጋ ቅናሽ እንዲያደርጉ ሊያስገድዳቸው እንደሚችልም ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለምዕራፍ 2 ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የአክብሮት ግብዣችን ነው። ሰናይ ጊዜን ተመኘን።